እኛ ቤት ምንም ነገር የለም። ይሄ አይሆናችሁም፣ ይሄ ይበላሻል፣ ይሄን ብታደርጉ ይሄ ይበላሻል እላለሁ። መመሪያ እሰጣለሁ።
ህፃኗም አስተዋጽኦ ታደርጋለች። ሴት ወንድ የሚባል ነገር የለም እኛ ጋር።
ቀጣይ ሳምንት የሚደርስ ለሆነ ዝግጅት award ቢኖር maybe ቃሉ ሊጠፋ ይችላል።
እቃዎቹ ከሌሉ ያንን ስራ መስራት አንችልም።
በብር የሚሰራ፣ በወርቅ የሚሰራ እንደዚህ እንደዚህ እየተባለ ይሰራል።
ይህን ቢጫውን በነጭ ቢሆንልን ብር ቢመስልልን ብሎ የሚያዘን customer አለ።
ኢትዮጵያን በሚያስጠራ መልኩ ግን ደግሞ በውጭ quality ስራችንን ያው expose እያደረግን እንገኛለን።
ከጀርመን ከአሜሪካ አሉን ደንበኞች ይመጣሉ።
ነጋድራስ የስራ ፈጣሪዎች ውድድር ዋንጫ ያዘጋጀልን ይሄ ቤተሰብ ነው። ቤተሰቦቻችን በያላችሁበት እንዴት አላችሁ? ወርሃ መስከረምን አጋምሰን እንግዲህ ያው መሀል ላይ እንገኛለን። የመስከረም ወር ሀገራችን ኢትዮጵያ የምትሞሸርበት የምትደምቅበት ነው። በተለያየ ህይወት አጋጣሚ ከሀገር ወጣ ያሉ እግሮች ወደ ሀገር መመለስ የሚናፍቁበት እንዲሁም ደግሞ ይቺን ሀገር ለማየት የሚፈልጉ ሰዎች ይህንን ወር ምርጫቸው አድርገው በተለያየ በዓላት ላይ ለመታደም የሚመጡበት ወቅት ነው። ሃይማኖታዊና ባህላዊ መሰረት ያላቸው የተለያዩ ክብረ በዓላትን ታስተናግዳለች የወራት ሁላ ቁንጮ የሆነችው መስከረም። ከነዛ በዓላት መካከል ደግሞ አንዱ የመስቀል በዓል ነው። በክርስትና እምነት ተከታዮች ዘንድ እንግዲህ የኢየሱስ ክርስቶስ የተሰቀለበት መስቀል የተገኘበትን ዕለት በማሰብ ነው እንግዲህ የመስቀል በዓል የሚከበረው። መስቀል ደግሞ በምእመናኑ ዘንድ እንደዚሁ በተለያየ መልክ በተለያየ ቅርጽ እየተሰራ ለአገልግሎት ይውላል። ዛሬ የቤተሰብ ጊዜ እንግዶቼ እነዚህን መስቀሎች የሚሰሩ ጥበበኛ እጆች ናቸው። አብራችን ቆዩ። እንዴት ናችሁ? እንኳን ደህና መጣችሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እንኳን አብሮ አደረሰን።
መስቀል በዓል ሲመጣ በአማኞች ዘንድ በተለያየ ድባብ ውስጥ ሆኖ ይከበራል፣ ይጠበቃል አይደለ? አዲስ ዓመትን ተከትሎ የሚመጣ በዓል ነው በእምነቱ ዘንድና እናንተ ቤት ደግሞ ሲመጣ እማዬን ነው የምጠይቀው፣ ከበዓልነት ባሻገር የተለየ ድባብ አለው ብዬ አስባለሁኝ። እንግዲህ በጣም ረዘም ላለ ጊዜ መስቀልን በመስራት በእጅ ጥበብ ውስጥ ነው የቆያችሁት። በእርግጥ አሁን መስቀል ብቻ አይደለም፣ ሌሎች በጣም የሚያማምሩ እዚህ ጋር የምንመለከታቸውን ሁላ ስራዎች እየሰራችሁ ነው የምትገኙት ከቤተሰብ ቤተሰብ ተወራርሶ ማለት ነውና ግን በዓላትን ስናከብር የሆነ ስሜት አለን፣ የሆነ የምናስታውሰው ነገር አለ ብዬ አስባለሁ። እናንተ ቤት መስቀል በዓሉ ከበዓልነቱ ባሻገር ትውስታው በዓሉ ሲመጣ ስሜቱ ምን ይመስላል? እስኪ ከመሀል ነው የምጀምረው ከማዬ።
አይ መስቀል ሲመጣ ትክክል ነው። እኛ በስራችንም እናውቀዋለን በመጀመሪያም፣ አሁንም ደግሞ ልጆቼ ከደረሱ ልጆቻችን ተደረሱ በኋላ እያሻሻሉት እያሻሻሉ ስራውን በጥሩ ሁኔታ እያሻሻሉ ስላደረጉት ያ ደስ ይለናል። መስቀል ሲመጣ በጣም ያስደስተናል። ስራችንም ስለሆነ
ገበያም የሚበዛበት ወቅት ነው።
ገበያም ወጥተን የምንገዛበት ሁሉን የምንደሰትበት ዘመን ሰዓት ነው። መስከረም በጣም ደስ የሚል ሰዓት ነው። መስቀል በመስቀልም ሰዓት ብዙ የእምነቱ ተከታዮች ይፈልጉታል። ከአንገት መስቀል ጀምሮ ከአንገት መስቀል ጀምሮ መጾር የሚባል የእጅ መስቀል ምን ያንን በዓሉን በማሰብ ትዕዛዞችን እንወስዳለን፣ እንቀበላለን፣ እነኛን ስራዎች እንሰራለን።
እዚች ጋር ካለች ጀምሮ
በዓሉንም በዛው ፌስታ እናከብረዋለን እና ደስ የሚል ነው ብዬ ነው ብለን ነው እኛ እንደ ቤተሰብ ተሰብስበን የምናከብረው። ታላቅ እህታችን ነች። ልጆቻችንን ይዘን እህታችን ጋር ልጅ ምናምን ተሰብስበን አንድ ላይ ነው በዓልን የምናከብረው እህታችን ጋር።
ስለዚህ መስቀል ሲመጣ በዓሉ ብቻ ሳይሆን እናንተ ቤት የስራውም ድባብ ሞቅ
የስራውም ድባብ ደስ ይላል።
በጣም ደስ የሚለው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ የእጅ ጥበቦችን የስዕል ጥበቦችን ከምናይበት አንዱ መስቀል ነው። መስቀል ከሚሰራበት ቁስ ከሚሰራበት material ከዲዛይኖቹ ጭምር የየራሱ የሆነ ሃይማኖታዊ የሆነ ትርጓሜ አለውና እነዚህ ነገሮች ሲሰሩ ምናልባት እናንተ ቤት መጀመሪያ መነሻ ሲደረግ ወደ ሃይማኖቱ ጠጋ ብሎ የተማረ ሰው ነበረ ወይስ በምን መልኩ ነው ወደዚህ ስራ የተገባው ብዬ እንደው ጥያቄ እንዳነሳ ፈለኩ።
በመሰረቱ ጥበቡን የሃይማኖቱ ያው ይኖራል። በእርግጥ ጠለቅ ብለንም እንዲህ በእያንዳንዱ መስቀልም ሆነ የአንገት መስቀል፣ መጾሮች፣ እነኚህ ትልልቅ መስቀሎች የየራሱ የሆነ እንትን አለው፣ ሃይማኖታዊ ድባብ አለው፣ መልእክትም አለው። ለምሳሌ ይሄ ያው በሃይማኖት አባቶችን ቢታወቅ እኛ በመስቀሉ የራሱ የሆነ እንትንም ቢኖረው አክሱም መስቀል የምንለው አለ፣ ላሊበላ የምንለው አለ፣ አፍሮ ይገባ የሚባል አለ። ያው ያ መስቀሎች ናቸው። መስቀል ነው በወል ስሙ በጋራ ስሙ ማለት ነው።
ከሚሰራበት ጭምር አሁን ለምሳሌ በእንጨት የሚሰራ መስቀል የራሱ ትርጉም አለው። በብር የሚሰራ፣ በወርቅ የሚሰራ እንደዚህ እንደዚህ እየተባለ ይሰራል።
ይሰራል።
እናንተ ጥበቡን ይዛችሁን የገባችሁት ወይስ ሃይማኖታዊ የሆነውን መሰረት ይዞ የመጣ ቤተሰብ ነበረ ጅማሮ ላይ?
አዎ፣ ሃይማኖቱን ይዘው ቤተሰቦቻችን ከአያት ከቅድመ አያት የተወረሰ ሙያ ነው ይሄ ሙያ እና ልጆቹ አሁን የእኛ ትውልዶች እኛ ባለበት ላይ እንደነበረ ነው። ተድሮ በድሮ መሳሪያ በድሮ እቃ ነው እየሰራን ያሳለፍ ነው በእኛ እድሜ ማለት ነው። በእርግጥ ከአባቶቻችን የኛ ይሻላል። ድሮ በኋላ ቀር መሳሪያዎች ነበሩ። በእኛ እድሜ ደግሞ የተሻለ ማሽኖች፣ በኤሌክትሪክ የሚሰሩ ማቀጣጠያዎች፣ አሁን ፎርጃ የሚባሉ አሉ፣ መሞረጃዎች ዘመናዊ ሆነዋል። ከኛ ደግሞ የተሻሉት ልጆቻችን አሁን mechanized ለማድረግ ተውጭ እቃ እያስመጡ የተሻለ በቃ ከውጭ ተወዳዳሪ የሀገራችን አሁን ከግሪክ የሚመጡ እቃዎች አሉ በብዙ ብር፣ ጥሬ እቃቸው ግን የወረደ ነው። የእኛ ግን ንጹህ ነሐስ ነው፣ ብሮንዝ ነው እና ተወዳዳሪ ሆኖ ከዛ የበለጠ ነው፣ እድሜም አይኖርም። የእኛ ግን አገር በቀል ሆኖ ከዛ የተሻለ በእድሜም ሆነ በአገልግሎት በጥራትም የተሻለ ስራዎችን እንሰራለን እና ያ ነው ልዩነታችንም፣ ያው ስራውም ይሄ ነው።
ነዚህ አንቺ ጋር ደግሞ ልምጣና እንግዲህ እማዬ እና ደግሞ ታፈራው እነዚህ የእሳቸውን ባለቤት ይህን ስራ ተቀብለው ከቤተሰብ ከጀመሩ በኋላ እናንተ ናችሁ እንግዲህ ደግሞ በሶስተኛ ትውልድም ሊባል ይችላል ተቀብላችሁ የመጣችሁት፣ ከዛ እነ ሱሬን አሉና እንደው ይሄ ጥበብ በሚሰራበት ጊዜ ቤት ውስጥ የነበረው የስራ እንቅስቃሴ አለ። እናንተ ልጅ ሆናችሁ ስታዩ ያደጋችሁት ነገር አለና የስራ ባህሉ በጣም አድካሚ ነገር ነው አይደለ? ለራስም ጊዜ የለንም፣ ራሳችንን ማናየም እንደዚህ እያልን ነበር ቅድም ስናወራ የነበረውና እናንተ ቤት ውስጥ እንደ ቤተሰብ ያለው የስራ ባህል ምን ይመስላል?
እኛ ቤተሰብ ውስጥ አሁን ለምሳሌ እንዳሁን እንደ በዓል አካባቢ ሲደርስ በጣም ስራ ይበዛል። መስቀሎች ይሰራሉ በብዛት፣ ጽናጽኖች ይሰራሉ እና እነኛን ስራዎች እንዳለ ተባብረን ነው የምንሰራው። ስራ ሲበዛ ማለት ነው። ተባብረን ሁላችንም በአንድ እንሰራለን። በዓሉንም በዛው መልኩ በአንድ ላይ እናከብራለን።
አልሰራም የሚባል ነገር የለም።
አልሰራም የሚባል ነገር የለም። ህፃኗም አስተዋጽኦ ታደርጋለች፣ ታቀብላለች፣ እንዴት ታደርጋለች፣ ያንን እቃውን ታቀርባለች። ሁላችንም ተባብረን ሴት ወንድ የሚባል ነገር የለም እኛ ጋር። ሴቶቹ ሁሉንም ከሰም ጀምሮ ከጭቃ እንትን ማለት ጀምሮ step ኡን ጠብቆ ሁሉም መሞረድ ላይ ሴቷ ተገብታ ትሞርዳለች። እንደ ማንኛውንም እስከ መጨረሻው ድረስ ሁላችንም ተባብረን ሴት ወንድ የሚባል ነገር የለም። ሁላችንም ተባብረን ያንን እቃ እናደርሳለን ለዓመት በዓል።
ትእዛዝ ካለ በተለይ እሷን ለማድረስ።
አዎ፣ ትእዛዝ ካለማ መሯሯጥ ነው፣ እረፍት የለንም። አምሽተን እንሰራለን፣ ሌሊት ተነስተን እንሰራለን ያን ትእዛዝ ለማድረስ።
እዚህ ጋር እንግዲህ የእናንተ ስራ ውጤት የሆኑ የተለያዩ እንትኖች ምርት ነው ይባላል አይደል? የእናንተ ምርት ነው እያየሁ ነበርና በጣም ነው የሚያማምሩት። እንግዲህ መነሻዎቻችሁ እያወራን እንዳለ ነው መስቀሎች ናቸው። የተለያዩ አይነት ከአንገት ላይ መስቀል እስከ ትልልቅ እስከ ጉልላት ላይ እስከሚቀመጡ መስቀላትን ጭምር ሰርታችኋልና አሁን አሁን ደግሞ በተለያየ ዲዛይን እዚህ ጋር የምንመለከታቸውን ጨምሮ የምትሰሯቸው ስራዎች አሉ። ስሩ አንተ ምን ምን ነገሮች እንደምትሰሩ ከመስቀል ጨምረ እሱ ነገር ብትነግረኝ ደስ ይለኛል። አሁን እዚህ ጋር በሰዎች ስም የተሰራ መስቀል ነው እዚህ ጋር የምመለከተውና እነዚህ ማሳያ ናቸው። ሌሎችም የመስቀል አይነቶችና ቅርጻ ቅርጾችን ትሰራላችሁ። እዚህ ጋር ያሉት የእናንተ ውጤቶች ናቸውና እስቲ ንገረኝ ስለ ስራዎቻችሁ።
በአዲሱ ትውልድ tradition የሆነውን ነገር በቻልነው አቅም የሚወሰደውን ወስደን ያው አባቶቻችን የሰሩት በጣም ትልቅ እውቀት አለ፣ create ያደረጉት ነገር አለ። ያን ላይ ጨምረን የቻልነውን ያህል እየሄድን እንገኛለን። ምንድነው በዋነኝነት bronze cast የሚባለው እውቀት ነው። ሀገራችን ላይ ብዙ አልተሰራም።
በዛ በቅርጽ ብዙ አልተሰራም እና እኛ ከመስቀሉ ከዚህም በፊት ሲወርድ ሲዋረድ ከአባቶቻችን አብዛኛውን ይሄ source ኡ ከአክሱም ነው። Bronze casting አፈርን ቀጥቅጦ shell አርጎ ከዛ በኋላ ያንን cast አርጎ መስቀል ብቻ ነበር የሚወጣው። ከዛኛ ቅርጽ በመማር እንደዚህ አይነት ኮርሶችን በመውሰድ የራሳችንን update በማድረግ በማስተማር ቅርጾችን እየሰራን እንዲሁም ደግሞ በቃ ዘመኑ የዲጂታል እንደሆነም በመሆኑ መጠን የተለያዩ እቃዎችን እያመጣን update እያደረግን በቻልነው አቅም ኢትዮጵያን በሚያስጠራ መልኩ ግን ደግሞ በውጪ quality ስራችንን ያው expose እያደረግን እንገኛለን አሁን ላይ።
ስለዚያውም ብዙ ከጽናዎች አሉ እዚህ ጋር የሚታዩኝ አሁን የተለያዩ ዲዛይኖች አሉ። የማሰሩት የለም ብቻ
የማንሰራው የለም። አዎ በነሐስ ይሁን እንጂ የነሐስ profession ይዘን
በተነስተን ያንን በነሐስ ነው የምትሰሩት።
ያንን ነው አዎ ቤተሰቦቻችን ሲሰሩት የነበሩት እኛም ደግሞ ከልጅነታችን ጀምሮ በቤት ውስጥ ስናይም ስናግዝም ከስር ከስር ስንል የነበረውም ስራ ስለሆነ ያንን update ማድረግ እንደገና ደግሞ የሚያስፈልጉ ነገሮች እዛ ላይ ጣል አድርጎ ትልቅ ስራ መስራት ይህን ያህል አያቅትም። በእርግጥ የሚያዳግቱ ነገሮች አሉ፣ ግን ያንን በቻልነው አቅም እየፈታን mechanized እያደረግን ያው financial ችግርን ቢያስቸግረን award ኦች quality ያላቸው ማለት ነው።
Award ኡ ጋር ስንመጣ በነገራችን ላይ በእኛው የቴሌቪዥን ጣቢያ የሚተላለፈው ነጋድራስ የስራ ፈጣሪዎች ውድድር እስካሁን ያሉትንም ዙሮች ዋንጫ ያዘጋጀልን ይሄ ቤተሰብ ነው። በዚህ አጋጣሚና እዚህም ብቻ አይደለም፣ የተለያዩ ቦታዎች ላይ የተለያዩ ሚዲያዎች ላይ ያሉ
የአይዶላችንም እኛ ነን። በዚህ አጋጣሚ
የኢትዮጵያን የኛንም የአይዶል መዝናኛ ቻናል ላይ ያለው ነው። ከዚህ የተነሳው እንግዲህ ከመስቀል ከባህላዊ ነገር ተነስቶ አሁን
ከባህላዊ የተነሳ ዋናው አሁን ያልኩሽ bronze cast ነው። በሌላ እቃዎች cast ሲደረግ casting አያስቸግርም። ይሄ ግን ቀልጦ ነው የሚሰራው እና shelling ኡ ምናምን በጣም procedure ይፈልጋል።
ጥንቃቄ፣ ጊዜ፣
አዎ እሱን የነሐስን ባህሪ ማወቁ ያ እኛ ቤተሰቦቻችን አስተምረውናል።
በትምህርትም ተደግፏል።
በትምህርቱ ደግሞ ያው sculpture የተማረ ልጆች አለ ቅርጽ ማለት ነው እና ያንን anatomy በመጨመር እንደገና ደግሞ የነሐሱን ባህሪ ስለምናውቅ ላዩ ላይ የ polishing ነገሮችን ራሳችንን upgrade እያደረግን አዳዲስ ስራዎችን ይዘን እየመጣን እንዲሁም ደግሞ ለቤተ ክርስቲያኖች ለማህበረ ቅዱሳን ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ሰርቶ ማሳያ አለው የራሱ ለዛ እንዲሁም ደግሞ ያው በአሪፍ quality ስለምንሰራ ግሪክን የሚወዳደር quality ይዘን እየመጣን ስለሆነ ወደ ውጭ ሀገሮችም የአጎበር የቁርባን እቃዎች ምናምን እየሰራ እንገኛለን።
የሚገርም ነው ሂደቱ ግን ደስ አይልም። አንዳንዴ ለዛሬ ብቻ እንደ ልጆችን ለማሳደግ ኑሮን ለመግፋት ብለን የምንጀምራቸው ነገሮች ከአንድ ሰው አልፎ ሁለት ሶስት ቤተሰብ፣ አሁን እናንተ እንግዲህ ሁለት ቤተሰብ ነው እህትማማቾች ናቸው። የተለያየ ቤተሰብ አለ፣ ግን በጋራ ነው ይህንን ስራ የሚሰራውና ሶስት ቤተሰብ ከዛ ደግሞ የእናንተ ልጆች ሶስታችሁም የተለያየ ቤተሰብ። ነጻነት የማየ ልጅ ናት፣ አንቺ የማየ እህት ነሽ፣ ሱራፌል ደግሞ ያንቺ ልጅ ነው። ብቻ በቤተሰብ ነው ይህንን ነገር በደንብ ተቆጣጠራችሁታል። እዚህ ደረጃ መድረሱ መዘመኑ ዝም ብሎ የመጣ ነገር ነው ብዬ አላስብም። እማዬ ሲጀመር መጀመሪያ አካባቢ ተጽዕኖ አልነበረም? እንደው እጅ ጥበብ ያለው ቀጥቃጭ እንዲህ እንዲህ የሚባሉ ነገሮች ነበሩና ወደ ኋላ ትንሽ እንመለስ። ያን ጊዜ ጅማሮ አካባቢ የነበሩ ነገሮች እንዴት ናቸው እስቲ?
አዎ ያው መኖር አለ የለም አይባልም፣ አለ። ግን ያንን ተቋቁመሽ ማለፍ አለብሽ። የእጅ ጥበብ ነውና እንትን የሚለን አይደለም፣ እሱ የሚገታን አልነበረም። አሁን ግን ልጆቻችንም እኛም እየተሻሻለ እየተሻሻለ ማንም የሚል ነገር የለም አሁን።
አይ አሁንማ ሁሉም መማር ይፈልጋል። የዛን
ማስተማር እንችላለን። ከእንግዲህ ወዲያ ልጆቻችን ደርሰዋል፣ ጥሩ ላይ ናቸው። እያሻሻሉት እያሻሻሉት መጥተዋል። እንኳን ለራሳቸውና ሌላም ደግሞ ወጣት ማስተማር እንትን ማለት ይችላሉ። ሌላም ለማስተማር ይችላሉ። ዛሬ ከፍ ከፍ ያለ ስራ ሐውልት ይሰራል። እኛ ጋር ሐውልት ሰሪዎች ናቸው ልጆቻችን። ዛሬ ትንሽ ከፍ ከፍ እያደረጉት እያሻሻሉ እያሻሻሉ መጥተዋል። በትምህርት እየታገዙ
ዛሬ ሁሉን ነገር አልፈነዋል። ዛሬ ጥሩ ላይ ደርሰናል ብዬ ነው የማስበው።
ግን ሲታለፍ ዝም ብሎ አይደለም።
አይደለም።
ያው ከባድ ነው። ከባድ ተጽዕኖ ከባድ ነው። ድምፁ አለው፣ የራሱ የሆነ ድምፅ አለው። የተለያዩ ማሽኖች፣ መሞረጃዎቹ፣ grinder ኦቹ እነዚህ ሲሰሩ polish ሲያደርጉ ልጆቹ አለ ጀመርም ድሮም ስራው ሲመጣ እንደዚህ አይነት ጥበበኛን ያው አጉልቶ ለማውጣት እንግዲህ ያው ካለማወቅ የተነሳ ይመስለኛል። አዎ አይበረታታም። ግን አሁን ስታዩ አገርሽንም የሚያስጠራ ወገንሽንም አንቺንም በኢኮኖሚ ገንብቶ ጥሩ ትውልድ ጥሩ ዲዛይነሮች ናቸው ልጆቹ። እንደ ዲዛይን ነው ይሄ አሁን በጣም ጥሩ እውቀት ነው። ይሄ የ art ስራ ነው፣ የሚደገፍ ነው። ስለዚህ ልጆቻችንን ማበረታታት፣ ሁሉም የተማሩ ናቸው። አሁን የእሱ ታላቅ ወንድም አለ። አንዱ አርባ ምንጭ ዩኒቨርሲቲ ነው የተመረቀው። አንዱ የእሷ ልጅ ዲግሪ የያዙ ናቸው፣ master የያዙ ናቸው። ግን የግል የራሳቸውን የስራ ፈጠራ ይሄን በዚህ በመታገዝ የተሻለ ገብቶሻል፣ የተሻለ ሰው ሆኖ የመንግስት ቤትን አይደለም የጠበቁት፣ የራሳቸውን ስራ ፈጥረው ነው አሁን እያሻሻሉ እየሰሩ ያሉት።
አንዱ ጥቅም ይሄ ይመስለኛል። ነጽዬ አሁን አንቺ የልጅ እናት ነሽ፣ ከጎን ልጅሽን እያሳደግሽ ቤት ደግሞ ከቤተሰብ የተወረሰ ቆንጆ የሆነ የእጅ ጥበብ አለ። ጉዞ ቀላል የሚሆን ይመስለኛል።
አዎ በፊት አልጋ ባልጋ የሆነ መንገድ አልነበረውም። በጣም አስቸጋሪ ነው። የጎረቤትሽ መረበሽ አለ እና ያንን አልፈን አሁን ሁሉ ነገር ከእቃው ጀምሮ የተሻሻለ ነገር ነው። በፊት ልፋትም ነበረው፣ በጣም ድካም አለው፣ ድካምም ነበረው።
ድካም አለው አይደል?
አሁን ግን ሁሉ ነገር ቀላል ነው። በማሽን ነው የምትሰሪው እና ብዙ ልፋት የለውም። እንደ በፊቱ አይደለም እና አሁን እያሻሻልን እየሰራን ነው። ልጆች እያሳደግን ነው። እኛ እየተማርንበት ነው እና ጥሩ ላይ ነው አሁን ያለው።
ስራ የለውም እከሌ ትምህርት ጨርሶ ቤት ተቀምጧል የሚባል ነገር አለ እንዴ? እስኪ እናንተ ጋር ፈልጎ ካልሆነ በስተቀር።
እኔ እንደውም ስራ ነበረኝ፣ የመንግስት ስራ ነበር የምሰራው።
ፍትህ ቢሮ ነበር የምትሰራው።
እዚህም እየሰራው ነበረ። ግን ምን እንደምታዩ የመንግስት ስራ ብዙ የሚያስኬድ ነገር የለውም።
ልጆችን የማያሳድግ።
ስለዚህ ይሄኛው ይሻላል ብዬ እዚህ እየሰራው ልጆቼን እያስተማርኩ ነው። እኔም ደግሞ እየኖርኩበት ነው። አሪፍ ነው።
ለራስ ስራ አለቃ መሆን አይደለ? ሱሬ ሌሊት ሙሉ ሲሰራ ያድራል፣ እንቅልፍ የለውም ምናምን ሲባል ሰምቻለሁ። እና ምናልባት ራስንም ለማሳደግ በዛ ውስጥ የሚፈለግበት ደረጃ ለመድረስ በቃ እጅህ ላይ ነው ሁሉም ነገር ያለው።
አዎ እጅ ላይ ነው። ያው ያ የሆነበት ምክንያት ቅድም እንደሰማሹ አብረን ከስራው ጋር ስላደግን passionate ነን ለዚህ ስራ። አሁን እኔ በህፃንነቴ ቀራጺ መሆን ነው የምፈልገው። ያ ስላለ nowadays ደግሞ ያ ስራ መጥቶ update በማድረግ ውስጥ፣ ራስን በማስተማር ውስጥ፣ እንደገና ደግሞ አዳዲስ ሀሳቦችን ይዞ ከመምጣት ውስጥ እንደዚህ ማታ ሙሉ ከስቱዲዮ ሳትወጪ ቁጭ ብለሽ የምታድሪባቸው ሰዓቶች ይኖራሉ። ያው ይሄም የተፈጠረው በእንደዚህ አይነቱ ምክንያት ነው። ራሳችንን እያስተማርን፣ ትላልቅ ነገሮች እያረግን፣ ጎግል እያረግን፣ ማሽን የምናስመጣው ካለ፣ ትናንሽ እቃዎችም ከውጭ ካሉ፣ እንደገና ደግሞ የራሳችንን ስራ እየሰራን እንዲህ በየቢሮው ይዘን እየዞረን እንደዚህ አይነት ስራዎች አሉን፣ እንደዚህ አይነት አዳዲስ ነገሮች ይዘን መተናል እያለን ያን ነገር ለማምጣት።
ዲዛይን እየሰራችሁ አሁን ለምሳሌ ኖታ ነው አይደለም? ይህን እንደ sample ትሰሩና ገበያው አለ ብላችሁ የምታስቡበት ይዛችሁ ሄዳችሁ አስተዋውቃችሁ market ትፈልጋላችሁ ማለት ነው።
Market እየፈለግን አዎ፣ ራሳችን ይሄ marketer ሁነን፣ ራሳችን ደግሞ ቀራጺ ሁነን፣ ራሳችን cast አድርገን፣ ራሳችን polish አድርገን ያን ያን እያረግን ስለሆነ ያው ትንሽ ያስመሻል፣ ያስደክማል። ግን ያው ሁላችንም እየወደድነው ስለምንሰራው ምንም የሆነ ያመጣብን ነገር የለም፣ አሳድጎናል ብዬ ነው የማስበው።
አንተ ደግሞ በይበልጥ በ promotion ኑ ላይ አሁን የሚፈልገው social media የሚፈልገውን ነገር በመጠቀም ቲክቶክ ላይ፣ ሌሎች ሚዲያዎች ላይ እያስተዋወቅክ ትገኛለህ እና ወቅቱ ደግሞ አንዱ ጠቀሜታው ይሄ ይመስለኛል አይደለ? ሰዎች ጋር ለመድረስ ትንሽ ቀለል ብሏል።
አዎ ትንሽ ቀለል ብሏል። ያው የእኛ ስራ ቲክቶክ platform ላይ ለመቅረብ ትንሽ ከበድ ይላል እንጂ ያው ምክንያቱም እያቀለጥሽ 900 ዲግሪ ሴልሲየስ ካሜራ አይጠጋው፣ ያን struggle ቢኖረውም በቻልነው አቅም ግን ጥራት ያለውን ቪዲዮ እየሰራን እያመሸንም ቢሆን አሁን እንዳልኩሽ እየቀረጽን ያው ገና መጀመሪያችን ነው። በእርግጥ ቲክቶክ ላይ በእርግጥ እኔ ነኝ ቲክቶክን በደንብ ያዝኩት እና መጀመሪያ ነው። ግን ወደፊትም አሪፍ አሪፍ ቪዲዮዎች እለቃለሁ።
ራሳችንን expose የምናደርግበት አንደኛው መንገድ ነው ብለን እናስባለን።
በይበልጥ ደንበኞቻችሁ እነማን ናቸው? እንግዲህ ስራው ላይ ቆይታችኋልና በፊት ላይ እንደተባለው ምናልባት ሁለት ሶስት ወይም በቋሚነት ደንበኞች ይኖራሉ። አሁን ግን ያ ነገር ሰፋ ብሏል ብዬ አስባለሁኝ። እነማን ናቸው እንደው ቋሚ ደንበኛ ተብሎ የሚታሰቡት የእናንተ?
ማህበረ ቅዱሳን እና ቤተ ክህነት እዛ ነው እኔ የማስረክበው ብዙ ጊዜ ማለት ነው። እና ስራችን ደግሞ ይታወቃል። ያለባቸው ቤተሰብ ሲባል ወይም የማየ ቤተሰብ ሲባል ይታወቃል። ስራው ጥራት ያለው ነው ተፈልጎ፣ አንደኛ ስራውንም ስላዘመን ነው ሁሉም ይፈልጉታል። እንደ ቤተሰብ ቤተሰብ ነን። ለረጅም ጊዜ የሰራ ነው በዛ ድርጅቶች ነው አቅራቢ ነበርን እና የምንሰራው ይሄን ብቻ ሳይሆን የቅዱስ ቁርባን ማቅረቢያ አጎበር የሚባል አለ፣ ጉልላቶች፣ ብዙ አይነት ነገር ነው የሚሰራው። የማይሰራኛ ቤት ምንም ነገር የለም። ጽንሐ ዕጣን ማወጃው ሁሉ ነገር ይሰራል። ይሄ አቃተኝ ብለሽ የምትመልሽው ነገር የለም እና እነዛ አልፎ አልፎ መርካቶም ውጪ ድረስ ከውጪ ከጀርመን ከአሜሪካ አሉን ደንበኞች ይመጣሉ፣ ይደውሉልናል። ያዙኝና በወኪላቸው አማካኝነት ስራችን ይታወቃል ስራችን እና አሁን ነው ይሄንን ደግሞ በተለይ የበለጠ እንዲሰፋ ያደረገው ከቅርብ ልጆቹ በጣም ወደ ዘመናዊነት ሲያስጠጉት የተሻለ ነበረ። የተሻለ ሆኖ ነው አሁን ያገኘሁትና ጥሩ ነው።
የስራ ክፍፍል አለ እናንተ ጋር? በታፈራው አንድ ነገር ላይ ጎበዝ እንደሆንሽ በቀደም ቤት ስመጣ ሰምቻለሁ። ቅመማው ላይ።
አዎ፣ ብርውሃ የሚባል አለ። አዎ፣ ብርውሃ የሚቀመመው ይሄ አሲድ ነው። በእርግጥ በትክክልም ባላቀው አንድ አሲድ አለ፣ እንቁላል መርዝ ይባላል በልምድ የሚባለው፣ በአጠራሩ እንቁላል መርዝ ነው የሚባለው። ብር አለ፣ ይሄ አንገታችን ላይ የምናደርገው ጌጣጌጥ ብር፣ የብር ማዕድን፣ እንደገና hydrochloric acid አለ። በሱ አሲድ ያ ይቀመምና ውሃ በሌትር ተለክቶ ይህንን ቢጫ የሆነውን በነጭ ብራማ አርጉልን ብለው ትዕዛዝ በሚመጣብን ጊዜ ብራማ አርገን ልክ ብር አስመስለን
የብርዋ ቀለም እስክትመጣ ድረስ
ትመጣለች። ያ ይቀመምና የራሱ መጠን አለው። በዛ መጠን መልክ እሰራና ባለቤቴ ይሰራ ነበረ። እኔ ብዙን ጊዜ እሱ ሲሰራ ያለው እኔም እሰራለሁ አብሬው እና ያንን ቀምሜ ይህን ቢጫውን በነጭ ቢሆንልን ብር ቢመስልልን ብሎ የሚያዘን customer አለ እና ያንን እንደዛ ብር ውሃ ነክሬ እሰጣለሁ። ጽናጽኑንም መጾሩንም ሁሉንም አጎበሩንም።
ስለዚህ ቅመማው ሲመጣ በቃ አንቺ ነው የሚጠብቀው።
እኔ ነኝ የምሰራው።
እማዬስ አሁን ምንድን ነው የምታግዢው ነው ወይስ ልጆቹን በፊት ሰርቻለሁ አሁን ቁጭ ብዬ እንደዚህ አድርጉ እንደዚህ ሁኑ ነው ወይስ?
አሁን በፊት ያው እንግዲህ እነሱን ለማሳደግ ብዙ ከፍ ዝቅ ተብሏል። አሁን ግን ልጆቼ ደርሰዋል። ሁሉ ነገር እንደ ድሮ ከፍ ዝቅ ማለት የለም። ይሄን አርጉ ይሄን አርጉ ለሰራተኞቹ ማዘጋጀት መስጠት፣ በቃ የሚስተካከለውን ይሄን አርጉ፣ ይሄ አይሆናችሁም፣ ይሄ ይበላሻል፣ ይሄን ብታረጉ ይሄ ይበላሻል እላለሁ። መመሪያ እሰጣለሁ። ይሄን አርጉ እላለሁ።
ነጽዬ የቱ ጋ ነው ልብሽ ያለው? ዲዛይኑ ጋ ነው?
አዎ፣ እኔ በብዛት form ኦቹ ላይ አተኩራለሁ። Form ኦቹን ለማውጣት እነኚህ ጽናጽኖች፣ መቋሚያዎችን ምናምን በብዛት form ኦችን ለማውጣት እንትን እሰራለሁ። እነኚህ ዲዛይኖቹን እንዳለ ለመቁረጥ ሰም ላይ ማለት ነው። ያንን ትኩረት አድርጌ እሰራለሁ። ግን ማንኛውንም ስራ መስራት እችላለሁ ከማፍሰሱ በስተቀር ሁሉንም የምሰራው፣ ሁሉንም አለሰልሳለሁ፣ ሁሉንም እሰራለሁ።
ምናልባት ነገ ያሰባችሁት ነገር ብዙ ነው ብዬ አስባለሁ። ያው ትናንት ከተቀበላችሁት ነገርና እንደው በቀጣይ የምታስቧቸው ነገሮች ምንድን ናቸው? በዘርፉን በማስፋት ረገድ ስሬ።
ዘርፉን በማስፋት እንግዲህ ከዚህም ከቤተ ክርስቲያኑ ስራ ሳንወጣ፣ ምክንያቱም የቤተ ክርስቲያን ስራ ከ box አትወጪ፣ ሃይማኖታዊ ነገሩን ሳትለቂ ነው መስራትም ያለብሽ። እኛ ጋር ደግሞ በጣም ብዙ creative ልጆች አሉ እና ያን በማሰብ አዳዲስ ስራዎች የሀገራችን ድክመት የሆነውን ነገር ተቀብለን እኛ ድክመቱን ለመፍታት ሙከራ እያደረግን ስለሆነ አሁን እንዲህ አደባባይ ሐውልቶች ሂስ ይነሳባቸዋል። እነሱን ለመፍታት እኛ እሱ ኢንዱስትሪ ላይ አለን። እንደገና ደግሞ እንዲህ award ኦች አብዛኛውን አሁን ለምሳሌ mention ማድረግ ባያስፈልግም ግን አንዳንድ award ኦች ነበሩ social media ላይ ውዥንብር ሲነሳባቸው ምናምን እናይ ነበር። እነሱን ለማስቀረት ማለት
በቅርጻቸው ነው ወይስ በሚሰሩበት material?
Material ኣቸውን መቀየር፣ ጥራቱን የጠበቀ ማድረግ፣ እንደገና ከነሐስም ባሻገር ደግሞ በ CNC የተቆረጡ ማይካዎችን እያረግን ይሄ ክሪስታል መሰሎችን፣ አሁን ክሪስታል የሚመስሉ የ award ኦች አሉ በክሪስታል የሚሰሩ፣ እነሱን አሁን በውድ ነው የሚመጡት ከውጭ ሀገር።
ጥራቱን የጠበቀ
እኛ ጋር ግን ማይካ አርጎ በዛ quality ያንን የሚወዳደር አርጎ መስራት ይቻላል። እላዩ ላይ ቅመምን ጨምርበትና ያንን እያረግን በ CNC እያረግን engraving ማሽኖችን እየተጠቀምን እንደሱ አይነት ነገሮችን እየተጠቀምን quality ያላቸው award ኦችን፣ የአደባባይ ሐውልቶችን ወደፊት በስፋት የመስራት እቅድ አለን። እነዛ እያረግን እንገኛለን። አሁን
ይሄኛው ትውልድ ላይ ይሄ ነገር ይሳካል ብዬ አስባለሁ።
እየሰሩትም ስላለ እየሰሩትም ነው።
አሉበት።
ገብቶሻል። አሁን እነኝህን ሐውልቶችን የተለያዩ ቅርጾችን የቅርጽ ተማሪ ነኝ ብለሻል። ያው እንዳየሽው ያየሽውም አለ። እነዛን አሁን እየሰሩትም ይገኛሉ ልጆቹ።
በዚህ ስራ ውስጥ በጣም ከባድ የሚባለው ነገር ምንድን ነው? እነዚህ በጉልበት ሊሆን ይችላል፣ ቁሳቁሶችን ባለማግኘትም በጥረትም ሊሆን ይችላል። ብቻ ትንሽ ስራውን ከበድ ያደርጓል ተብሎ የሚታሰበው ነገር ምንድን ነው?
ስራውን ከበድ የሚያደርገው ያው አቅርቦት ላይ የተወሰነ ክፍተት ይኖራል። አንዳንዴ የማይገኙ አቅርቦቶች አሉ ከምንሰራው ውስጥ። ሁለተኛ ደግሞ እነኚህ የማሽኖች የምንሰራባቸው እቃዎች ያ አቅርቦት አለው። ያ እንደ ችግር ነው የምናየው። ማለት ለስራችን አስቸጋሪ ነው የሚሆነው። እቃዎቹ ከሌሉ ያንን ስራ መስራት አንችልም። እነኛ ነገሮች አሉ እንጂ ከበፊት የመጣ ነገር ስለሆነ ብዙ የምንቸገርባቸው ነገሮች የሉ።
ሱሬስ እንደው በማዘመኑም ረገድ ሊሆን ይችላል። በተለይ ወደ ዝመና ደግሞ ሲኬድ የሚፈለጉ አዳዲስ ግብአቶችም ሊኖሩ ይችላሉና እንደው በዛ ረገድ የሆነ እንደ እጥረት እንደ አስቸጋሪነት የሚታየው ነገር?
አዎ፣ እንደ አዲስ የሆነ እንደ አዲስ ኢንዱስትሪ ነው ይሄ አሁን ያልኩሽ ነገር። እንደ አዲስ ኢንዱስትሪ ስለሆነ ብዙ እንደዚህ accessible አይደለም እቃው አለ። ከዚህ በፊት ስንሰራቸው የነበሩት ነው። ግን አሁን ነፂም እንደነገረችሽ አቅርቦት ራሱ የሚጠፋበት አለ። በድሮ system ራሱ እንሂድ ካለን አዲሱ ሲጨመርበት ደግሞ አንዳንድ struggle የሚሆኑ ነገሮች አሉ።
ግን ምናልባትም እኮ እናንተ በአቅምም በእውቀትም እንደ ቤተሰብም ጠንከር እያላችሁ ስትመጡ አንድ በዚህ መልኩ ውጤት አይተናል። ሌላኛው ደግሞ ጥሬ እቃዎችን ይብን ራሳችሁ ወይ ከሰው የምትጠብቁትን የምትገዟቸውን የምታመጣቸውንም ነገሮች በራስ አቅም ማድረግ ደግሞ የሚቻልበት ደረጃ ደግሞ ነገ ይደረስ ይሆናል አይደል?
ይደረሳል። ልክ ነው።
ትናንትም ተርፎ ዛሬ በዚህ መንገድ ተመጥቷል እና ስንት ዓመት ማለት እንችላለን ተፈራ በዚህ ስራ ውስጥ የቆያችሁት እንደው በቁጥር ብንገልጸው?
ኧረ ብዙ አመት ነው። በቃ ከልጅነታችን ጀምረን እኮ የስራችን የመተዳደሪያችን ስራ የእደ ጥበብ ሙያ ነው።
እንደው በእናንተ እንኳን ብናየው 30 ዓመት 40 ዓመት
እንዴ እኔ 54 ዓመቴ ነው እንግዲህ። ከዛ በፊት ታላላቆቼ፣ ወንድሞቼ፣ ቤተሰቦቼ ይተዳደሩበት ነበር እና ሙያው በእርግጥ ልክ ነሽ አብሮ የመጣ ነው። ከትውልድ ትውልድ እየተሸጋገረ የመጣ ነው። ይሄን አይነትም ባይሆን ሌላ አይነትም በሌላ ዲዛይንም ቢሆን አብሮ የመጣ ነው። የበለጠ ደግሞ የኔ ባለቤት በዚህ ሙያ ላይ በጣም ሊቅ ነበረ እና የበለጠ ለልጆቹ መሰረት የጣለው እሱም ነው።
በህይወት የሉም እሳቸው፣ ዛሬ ላይ ቆሞ ደግሞ እንደናንተ ይህንን ነገር ማየት የሚፈጥረው ስሜት አለ ብዬ አስባለሁ።
አዎ፣ በህይወት የለም አሁን። አዎ።
እጁ
ይህ አሁን እናንተ ስትጀምሩ የነበረበት ጊዜ አለ እንግዲህ ከሳቸው መጣና እውቀቱን በቤተሰብ ደረጃ ሰፍቶ አሁን ዛሬ እንግዲህ የእናንተ ልጆች እነ ሱራፌልን ጨምሮ እነ ሄኖክ ያልመጡ ብዙ ቤተሰብ ነው። ቤተሰቡ በሙሉ በዚህ ስራ ላይ ነው የተሰማራውና እዛው አልቀረም። እናንተ እንደጀመራችሁት አልቀረም። ነገሮች አድገዋል። ቀጣይ ደግሞ በጣም ብዙ ነገሮች እንደሚሻሻሉ ግልጽ ነው ካለው ጉልበትና ፍላጎት ትልቅ ቦታ ስላለውና ይህንን ነገር በማየቶት ምንድን ነው የሚሰማዎት?
በጣም ያስደስተኛል። በጣም እደሰታለሁ። ቀደም ብሎ ያለፈው ይሄንን ቢያየው ላለሁ ጧትና ማታ ይሄንን እንደዚህ ተሻሽሎ ዛሬ በማሽን ሲሰራ ዛሬ ሁሉ ነገር ተሻሽሎ እሱ ቢያየው ደስ ይለኝ ነበር እና ሁልጊዜ አነሳዋለሁ። ለምን በጣም ይጓጓ ነበረ። ይህንን አሻሽሎ ከፍ ለማድረግ በጣም ይጥር ነበር።
በጣም ነው ደስ የሚለው። እንግዲህ እንደተባለው ከራስ ከዚች ከሀገራችንም አልፎ በሌሎች አካባቢዎች በሌሎች በአፍሪካ ደረጃም እንደዚያም ከፍ አድርገን ልንል እንችላለን። በኢትዮጵያ የተሰራ የእጅ ጥበብ ስራ ውጤት ተብሎ የእናንተ ቤተሰብ የሆነ ቦታ ለመድረስ አቅም አለው ብዬ አስባለሁኝ። የመጣ መሰረትም ጭምር ስላለውና እንግዲህ እኛ በርቱ ነው የምንለው።
ስለዚህ የእጅ ስራ ጥበብ ውጤት ባለቤት መሆን፣ የራስ ስራ ውጤት ባለቤት መሆን ማንም የማይወስደው ነው አይደለ? እኛው ጋር ነው። ፍላጎት ካለን እናሳድገዋለን፣ ካልሆነ የሚሞት ነው የሚሆነውና እናንተ ጋር ደግሞ ህይወት ዘርቶ የበለጠ ደግሞ ብዙ ፍሬዎችን አፍርቶ እየተመለከትን ስለሆነ በጣም ነው ደስ የሚለን። እንግዲህ ቤተሰቡ ናችሁ፣ ስለመጣችሁ፣ ስላጫወታችሁን፣ ከልምዳችሁ ከህይወት ተሞክሯችሁ ስላጋራችሁን በጣም ነው የማመሰግነው። እግዚአብሔር ያክብርልን።
እናመሰግናለን።
ቤተሰቦቻችን እናንተም ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሆናችሁ የመስቀልን በዓል እያከበራችሁ ለምትገኙ ሁላ በዓሉ የሰላም፣ የፍቅር፣ የጤና፣ የአንድነት እንዲሆንልን እንመኛለን። ሰላማችሁ ይብዛ።